በክርስትና ግን የሚሳደዱ ሰዎች ምንጊዜም ነፃ ናቸው። መምህራን ሁኑ ብሎ አልጠራንም ክርስቶስ። የጠራን ምስክሮች እንድንሆን ነው። እንቆቅልሽ የሆነ ነገር ነው የምናየው። ይህንን ምን እንለዋለን? ራስን ፈጽሞ የመስጠት የመማረክ ንግግር ነው።
ዋስራየ ገሃ።
እንዲሁ በመጽሐፍ ቅዱስ ከተጠቀሱ ራስን የመስጠት ሕይወቶች በሚያስደንቅ ሁኔታ ብዙ ልንማርበት የሚችል ሕይወት የምናየው የቅዱስ ጳውሎስ ሕይወት ላይ ነው። እና ቅዱስ ጳውሎስ ሁላችንም እንደምናውቀው በቀደመ ሕይወቱ ቤተክርስቲያንን ያሳድድ የነበረ፣ ክርስቲያኖችን እና ክርስቲያኖች የቆሙለትን ሐሳብና እምነት ዓላማ እጅግ አድርጎ ይጠላ የነበረ ሰው ነው። እና በዚህ በሐዋርያት ሥራ ምዕራፍ 7 ላይ እንደምናየው የእግዚአብሔር ቅዱሳን ሁሉ ሲገደሉ በሞታቸው ተስማምቶ የነፍሰ ገዳዮችን ወይም በድንጋይ ወግረው እንደ ቅዱስ እስጢፋኖስ ያሉትን የእግዚአብሔር አገልጋዮች ሲገድሉ ልብሳቸውን በመጠበቅ በሞቱ ተስማምቶ የነበረ ሰው ነው። ቅዱስ ጳውሎስ ራሱም ተናዟል። ይሄንን በሐዋርያት ሥራ ምዕራፍ 20 ላይ እስጢፋኖስ ሲገደል ተስማምቼ የገዳዮችን ልብስ እጠብቅ ነበር ብሎ ሁሉ ራሱ ተናግሯል። እና ቅዱስ ጳውሎስን ብዙ ጊዜ መልእክታቱን ራሱ ስናነብ ደጋግሞ ደጋግሞ ያነሳቸው ከነበሩ ነገሮች፣ በጣም በውስጡ ጸጸት እንደነበረበት ከሚያሳዩ ነገሮች አንዱ ቤተክርስቲያንን አሳዳጅ የነበረ መሆኑ ነው። እና በመጨረሻው ጊዜ ግን ራራልኝ ይላል። የእግዚአብሔር ምሕረት እንዴት እንደጎበኘችው ይናገራል እንጂ እኔ ሐዋርያ ልባል የማይገባኝ ጭንጋፍ ነኝ፣ ምክንያቱም ቤተክርስቲያንን አሳድዳት ነበርና ብሎ ይናገራል። እና ቅዱስ ጳውሎስ በቀደመ ሕይወቱ እንደዛ ወንዶችንና ሴቶችን ሁሉ ከየቤታቸው ጭምር እየጎተተ፣ በክርስቶስ ያመኑትን ከየቤታቸው እየጎተተ ወደ ወህኒ አሳልፎ ይሰጥ የነበረ፣ ለአይሁድ እምነትና ለሽማግሌዎች ወግ በጣም ይቀና የነበረ። ለአይሁድ እምነት ስንል እነሱ በተንሸዋረረ ትርጓሜ ይዘውት የነበረውን ነው እንጂ ትክክለኛውን አይሁድ ያምኑት የነበረውን፣ ማለት እንግዲህ አይሁድ በሙሴና በነቢያት መጻሕፍት ነው እምነታቸው የተመሰረተው እና ያንን በትክክል ቢያምን ቢረዳ ኖሮ ቅዱስ ጳውሎስ እንደዛ አይሆንም ነበረ። ግን የአይሁድ ሽማግሌዎች፣ የአይሁድ መምህራን አጣመው የተረጎሙትን ውስጡ ተቀብሎ በቤተክርስቲያን ላይ ትልቅ መከራ፣ ትልቅ ስደት በኢየሩሳሌም ባለች ቤተክርስቲያን ላይ እንዲሆን ካደረጉ፣ ለዛ ምክንያት ከሆኑ ሰዎች፣ ያንን ያስፈጽሙ ከነበሩ ሰዎች መካከል አንዱ ነው ቅዱስ ጳውሎስ። እና በኢየሩሳሌም የነበረችዋን ቤተክርስቲያን አሳዶ በኢየሩሳሌም የነበሩት ክርስቲያኖች በአቅራቢያ ወዳሉት የተለያዩ ሀገሮች ሸሹ። እንደ ደማስቆ ወዳሉ ሀገሮች፣ በሰማርያም ከተሞች ተበተኑ። ቅዱስ ጳውሎስ እንግዲህ የኢየሩሳሌሙ ስላልበቃው ነው ወደ ደማስቆ በዚያ ያሉ ክርስቲያኖችን ደግሞ እንዲሁ አስሮ ወደ ኢየሩሳሌም ሊያመጣ፣ እነሱንም ወደ ወህኒ ሊጨምር ከሊቀ ካህናቱ ወረቀት ተቀብሎ ደብዳቤ አጽፎ ወደ ደማስቆ ሲሄድ ጌታችን በመንገድ ላይ ከፈረስ ላይ እንደ መብረቅ ታየኝ ነው የሚለው ቅዱስ ጳውሎስ። እንግዲህ እንደ መብረቅ ባለ ከፈረሱ ላይ ጣለው። ቅዱስ ጳውሎስ ከፈረሱ ወድቆ ዓይኑ ደግሞ ለማየት እንዳይችል ብርሃኑን ተነስቶ በነበረበት ሁኔታ አንድ ቃል ሰማ። ሳውል ሳውል ስለምን ታሳድደኛለህ የሚል ቃል ሰማ። እንግዲህ እንደ እውነቱ ካየነው አሁን እዚህ ላይ በጣም አስገራሚ ነገር ነው የምናየው። እንቆቅልሽ የሆነ ነገር ነው የምናየው። ለምን ጳውሎስን ከፈረስ ላይ ጥሎታል። ከፈረስ ላይ ከመጣልም አልፎ ደግሞ ዓይኑ ማየት እስካይችል ድረስ በላዩ ላይ የበራው ብርሃን ዓይኑ እንዲታወር እስከ ማድረግ የደረሰ ብርሃን ነው። እንግዲህ ይሄ የእግዚአብሔር ብርሃን ድንቅነቱ ይሄ ነው። የእግዚአብሔር ብርሃን የታወሩትን ወይም አያዩም የሚባሉትን እንዲያዩ ያደርጋል። እናያለን የሚሉትን ደግሞ እንዳያዩ ያደርጋል። ይህ ብርሃን ለሚያምኑት እውቀትን የሚገልጥ፣ ለሚያምኑት እውነትን የሚገልጥ ብርሃን ነው። ለማያምኑት ደግሞ እንዳያዩ የሚያደርጋቸው ብርሃን ነው። ይሄ የብርሃን ጠባይ ነው። መቼም ሁላችንም ይህንን የብርሃን ጠባይ፣ ብርሃን እንግዲህ ብርሃን ያሳያል፣ ብርሃን ያሳውራል። ይሄ የብርሃን ጠባይ ነው እና ቅዱስ ጳውሎስ በዛ ደረጃ እጅግ አስፈሪ እጅግ አስደንጋጭ በሆነ ሁኔታ ከፈረሱ ላይ ጥሎ ከዛ ደግሞ ከዓይኑ ብርሃን ከልሎ በዛ ሁኔታ በአስጨናቂ ሁኔታ ውስጥ እያለ ስለምን ታሳድደኛለህ አለው። ይህንን አይነት በዚህ አይነት ኃይል የተገለጠው አካል፣ በዚህ አይነት አስፈሪ በዚህ አይነት አስደንጋጭ ሁኔታ የተገለጠው አካል ስለምን ታሳድደኛለህ አለው። ይሄ ለቅዱስ ጳውሎስም እንቆቅልሽ የሆነ ጥያቄ ነው። ለምን ምንጊዜም አሳዳጅ ከተሳዳጅ ይበረታል። ኃያል ነው ደካማ ሊያሳድደው የሚችለው እንጂ ደካማ ኃያልን የማሳደድ እድሉ በጣም ጠባብ ነው እና እዚህ ላይ ኃያል የሆነው ነው የወደቀውን የተጣለውን የተሸነፈውን ስለምን ታሳድደኛለህ ብሎ የሚጠይቀው። የዛን ጊዜ ቅዱስ ጳውሎስ ይህን ጥያቄው እንቆቅልሽ ስለሆነበት ጌታ ሆይ የማሳድድህ አንተ ማን ነህ? እንዴ በዚህ አይነት ጌትነት በዚህ አይነት ኃይል የምትገለጥ አንተን እኔ ላሳድድ የምችልበት ምንም መንገድ የለም። ስለዚህ ጌታ ሆይ ብሎ ጀመረ። ጌታ ሆይ ሊያስብል በሚችል ሁኔታ ነው ኃይሉ የተገለጠው። ስለዚህ ጌታ ሆይ የማሳድድህ አንተ ማን ነህ ሲለው የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለው። ማንነቱን ገለጠለት። የናዝሬቱ ኢየሱስ ነኝ። እንግዲህ አይሁድ ገሊላዊ እያሉ ጌታችንን ባደገባት ከተማ በናዝሬት በገሊላ ስላደገ ያቺ ደግሞ የተናቀች መንደር ስለሆነች ጌታችንን ለመናቅ ጌታችንን ዝቅ ዝቅ ለማድረግ ይጠቀሙባት ነበር። ይችን ጌታችንን ናዝራዊ መሆኑን እኛ የናዝሬቱ ኢየሱስ ለማለት አሁን አንሸማቀቅም፣ አናፍርም። ስለኛ ብሎ እኛን ከተናቅንበት ለማንሳት እኛን በክብር ከተማ ለማኖር እሱ በተናቀ መንደር እንደኖረ ለመናገር አናፍርም። እሱ በተናቀ መንደር ኖሮ እኛን የክብር ከተማ አዘጋጀልን። ለዛውም ደግሞ ተፈጥሯዊ ብርሃን የማያበራላት ያልተፈጠረው ብርሃን ራሱ በጉ እና አባቱ በሚያበሩባት ከተማ እኛን ለማኖር እሱ በተናቀች ሁሉ በተጸየፋት መንደር ነው የኖረው። ለእኛ የክብርን ስፍራ ያዘጋጅልን ዘንድ እሱ በሁሉ ነገር በተናቀ ነገር ውስጥ ነው ያለፈው። ይሄን ለተረዳን ለኛ ኢየሱስ ናዝራዊ ለማለት ወይም የናዝሬቱ ኢየሱስ ለማለት አናፍርም። እሱ ራሱን ዝቅ ያደረገ ለኛ ኩራታችን ለመሆን ነውና፣ እሱ ራሱን ያዋረደ ለኛ ክብራችን ለመሆን ነውና እና እኔ የናዝሬቱ ኢየሱስ ነኝ ነው ያለው ቅዱስ ጳውሎስን። እናንተ ከምትንቋት መንደር የተገኘሁ ዓለምን ለማዳን የተገለጥኩ በነቢያት መጻሕፍት ሁሉ ማንነቴ የተጻፈ የተገለጠ፣ ነገር ግን እናንተ መቀበል ከብዷችሁ ስሜንም እድገቴንም እያንቋሸሻችሁ ትኖራላችሁ። ግን ወቀው በዚህ ኃይል ተገልጬ ማናግርህ ከፈረስህ የጣልኩህ ከመንገድህ ያስቆምኩህ የዓይንህን ብርሃን የነሳሁህ እኔ የናዝሬቱ ኢየሱስ ነኝ አለውና አሁን ማስጠንቀቂያ አዘል ምክር ሰጠው። ምን የምትል የመውጊያውን ብረት ብትቃወም ለራስህ ይብስብሃል አለው። የዛን ጊዜ ቅዱስ ጳውሎስ አንድ ነገር ነው የተናገረው። ጌታ ሆይ ምን አደርግ ዘንድ ትወዳለህ? በቃ ይህንን ምን እንለዋለን? ራስን ፈጽሞ የመስጠት የመማረክ ንግግር ነው። በቃ ምን አደርግ ዘንድ ትወዳለህ? እንግዲህ እንደ ቤተ ክርስቲያናችን መምህራን ንግግር፣ እንደ ቤተ ክርስቲያናችን አባቶች ንግግር እዛች ቦታ ላይ ሳውል ወይም ያ ኦሪታዊው የቀደመው ፈሪሳዊው ሳውል ሞተ። የሐዲስ ኪዳኑ ጳውሎስ ተወለደ። አሁን እዛች ቦታ ላይ ቅዱስ ጳውሎስ ተወለደ። በዛች ቦታ ላይ በሚደንቅ ሁኔታ አሳዳጅ የነበረው ወደ ተሳዳጅነት የተቀየረው እዛ ቦታ ላይ የቅዱስ ጳውሎስ ፈቃድ ሞተ። እዛ ቦታ ላይ የሱ ፈቃድ ሞቶ በሱ ሕይወት የክርስቶስ ፈቃድ ለመገለጥ ጀመረ። ሀ ብሎ ጉዞውን የጀመረው በዛች ንግግሩ ነው። ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ በተናገራት። አሁን ምን አደርግ ዘንድ ትወዳለህ ማለት ፈቃድህ ምንድን ነው? ከዚህ በኋላ እኔ ፈቃድ የለኝም። እንደዚህ ላለኸው ጌታ፣ እንደዚህ ላለኸው አምላክ ፈቃዴን ሰውቻለሁ። ምን አደርግ ዘንድ ነው የምትወደው? እና እዚህ ገላትያ መልእክቱ ምዕራፍ 2 ቁጥር 20 ላይ ቅዱስ ጳውሎስ የሚናገረው ነገር አለ። አሁን እኔ አልኖርም ይላል። አሁን እኔ አልኖርም፣ ነገር ግን በእኔ የሚኖረው ስለ እኔ የሞተው እርሱ ኢየሱስ ክርስቶስ ነው። በእኔ የሚኖረው አሁን እኔ አልኖርም፣ እኔ ሞቻለሁ አለ። በቃ እኔ እንደውም ከክርስቶስ ጋር ተሰቅያለሁ ይላል። ከእርሱ ጋር ሞቻለሁ። ስለዚህ አሁን በእኔ ሕያው ሆኖ የሚኖረው ስለ እኔ የሞተው እርሱ ነው። እና ይህንን ደጋግሞ ለእኛም ይመክረናል፣ ለእኛም ደጋግሞ ይነግረናል። ስለኛ በሞተው ሕያዋን ሆናችሁ እንድትኖሩ ብሎ ይመክረናል። እኛ እንድንሞት፣ እኛ ራሳችን እንድንሰዋ፣ እኛ ፈቃዳችንን አሳልፈን እንድንሰጥ ይነግረናል። ቅዱስ ጳውሎስ ይህን ሲናገር ቅዱሳን ይነግሩሃል። በደማስቆ ልታሳድዳቸው፣ ልታስራቸው፣ በወህኒ ልጥላቸው የምትሄዳቸው እነሱ ምን ማድረግ እንዳለብህ ይነግሩሃል አሉት። አንተ ወደ ጨለማ ልጥላቸው ነው የምትሄደው፣ እነሱ ከወደቀብህ ጨለማ ያወጡሃል። አሁን ለምን ቅዱስ ጳውሎስ በጥላቻ ጨለማ ውስጥ ነበረ። ቅዱስ ጳውሎስ ክርስቲያኖችን በማሳደድ ጨለማ ውስጥ ነበረ። ቅዱስ ጳውሎስ እውነትን ለማየት በማይችልበት ጨለማ ውስጥ ነበረ። ስለዚህ አሁን ይሄንን ቅዱሳን ይገልጡልሃል አሉት። ከዓይኑ ያቅርፊት መውደቅና ዓይኑ ድጋሚ ማየት መጀመሩ የቅዱስ ጳውሎስ እይታ ጨርሶ እንደተቀየረ ማሳያ ነው። እንግዲህ በፊት የሚያይ ይመስለው ነበር፣ እያየ አልነበረም። በእንደዚህ አይነት የኦሪት ጨለማ ውስጥ የጥላቻ ጨለማ ውስጥ ነበር የነበረው። አሁን ገለጠለት። ያንን ደግሞ እንዲያደርግ የቅዱሳን ጸሎት ያስፈልግሃል፣ የቅዱሳን ምክር ያስፈልግሃል። በቅዱሳን መጎብኘት አለብህ። አንተ በምጠላቸው፣ አንተ በምታሰደዳቸው መጎብኘት አለብህ። ሂድ ወደ እነሱ አለው። እነሱን ሊያስር ነበር የሄደው። እነሱ ግን ከስራቱ ፈቱት። አሁን በጌታችን ትእዛዝ በቅዱሳኑ ጸሎት ቅዱስ ጳውሎስ ከስራቱ ተፈታ። ከየት እስራቱ? ከሽማግሌዎች ወግ እስራት፣ ከኦሪት የሕግ እስራት ተፈታ። ከጥላቻ እስራት ተፈታ። ከአሳዳጅነት እስራት ተፈታ። አሁን ብዙ ጊዜ የሚመስለን የሚሳደዱ ናቸው እሱራን የሚመስለን፣ የታሰሩ የሚመስለን የሚሳደዱ ናቸው። በክርስትና ግን የሚሳደዱ ሰዎች ምንጊዜም ነፃ ናቸው። የሚሳደዱ ሰዎች ነፃ ናቸው። ከምን? ከክፋት ነፃ ናቸው። የሚያሳድዱ ሰዎች ደግሞ እነሱ የሚታያቸው ሰውን በግንብ በሌላም ነገር ውስጥ ዘግቶ ማሰር ነበር እስራት የሚመስላቸው። ግን ትልቁ እስራት በጥላቻ መታሰር ነው፣ በክፋት መታሰር ነው ትልቁ እስራት። ቅዱስ ጳውሎስ እነዛ ሊያስራቸው የሄዱ የነበሩት ናቸው ጸሎት ጸልየው ከእስራቱ የፈቱት። እና ቅዱስ ጳውሎስ ሐናንያ የተባለው መድኃኒታችን ኢየሱስ ክርስቶስ ሐናንያን አነጋገረው። ሳውልን ወደ አንተ ልከዋለሁ፣ በዚህ ቦታ 3 ቀን ሆኖታል፣ ዓይኑ ማየት ተስኖት 3 ቀን ሆኖታል፣ ሂድና አነጋግረው፣ አጽናናው፣ ጸልይለት ብሎ ጌታችን ሐናንያን ሲልከው ይሄ እኮ ብዙ ሰው እያሰረ እኮ ወደ ወህኒ የጣለ ነው፣ በኢየሩሳሌም ያደረገው እኮ ሰምተናል ዝናውን፣ በጣም እኛን ያንተን ሕዝቦች ያንተን ልጆች የሚጠላ ነው ሲለው የኔ ምርጥ ዕቃ ነው አለው። አሁን ሂድና አነጋግረው የኔ ምርጥ ዕቃ ነው አለው። ሐናንያ ሄዶ ቅዱስ ጳውሎስን አገኘው፣ አነጋገረው፣ አጽናናው። ከዛ በኋላ ሲጸልይለት ዓይኑ ተጋርዶ የነበረው 3 ቀን በጨለማ ውስጥ ነው የነበረው እና ቅዱስ ጳውሎስ ከ3 ቀን በኋላ ብርሃንን አየ። ብርሃንን አየ እና በዚች 3 ቀናት ውስጥ ከጌታችን ጋር ነው የነበረው። እንዴት? ጌታችን 3 መዓልት 3 ሌሊት በመቃብር ውስጥ ነበረ። ልክ ቅዱስ ጳውሎስም 3 መዓልት 3 ሌሊት በጨለማ ውስጥ ቆየ። ጌታችን በሶስተኛው ቀን ተነስቶ ብርሃነ ትንሣኤውን ገለጠ። ቅዱስ ጳውሎስ አሁን ከ3 ቀን በኋላ ዓይኑ ሲበራ የትንሣኤ ምልክት ነው። እንግዲህ ከክርስቶስ ጋር ተቀብሮ 3 ቀን ከክርስቶስ ጋር ተነሳ ማለት ነው። አሁን ቅዱስ ጳውሎስ አዲሱ ጳውሎስ ተወለደ አሁን እና ሐዋርያ ሊሆን የተጠራ ጳውሎስ ለእግዚአብሔር ወንጌል ተለየ ብሎ ይናገራል። ከዛን ጊዜ ጀምሮ ለእግዚአብሔር ወንጌል በዚህ ሁኔታ ከተለየበት ጊዜ ጀምሮ ቅዱስ ጳውሎስ መጽሐፍ ቅዱስን ስለሱ የተጻፈበትን ስፍራ ሁሉ ብናነብ የራሱንም መልእክታት በማስተዋል ብናየው አንድም ቦታ ስለ ራሱ ሲኖር አናየው። ጨርሶ ለተጠራለት ዓላማ ያውን ስለ ክርስቶስ መመስከርን ዓላማው አድርጎ ለዛ ራሱን አሳልፎ ሰጥቶ ነው የኖረው። ይህን ሕይወት ሲኖረው ቅዱስ ጳውሎስ በብዙ ጭንቅ ውስጥ አልፏል። በብዙ መከራ ውስጥ አልፏል። እዚህ በሁለተኛ ቆሮንቶስ ምዕራፍ 11 ላይ በጣም በሚገርም ሁኔታ ይገልጸዋል። የተቀበለውን መከራ ይገልጸዋል። ያለፈበትን ሕይወት ይናገራል። በጣም ብዙ ጊዜ እንቅልፍ በማጣት በጦምና በረሃብ በጣም በውሃ ጥም ብዙ እንደተንገላታ ቅዱስ ጳውሎስ ይናገራል። መርከቡ ተሰብሮበት 3 መዓልት 3 ሌሊት በባህር ውስጥ እንዳደረ፣ ባህር ውስጥ እንግዲህ ደረቅ መሬት ላይ እንኳን 3 ሌሊት 3 መዓልት ማደር ከባድ ነው፣ እንኳን ውሃ ውስጥ ተዘፍዝፎ። ለምን የውሃው ቅዝቃዜ አለ፣ የባህር አውሬ ካሁን ካሁን አጠቃኝ አለ። ቅዱስ ጳውሎስ ግን እምነቱን ጥላ አድርጎ እምነቱን ወደብ አድርጎ 3 መዓልት 3 ሌሊት በባህር ውስጥ ተዘብዝፎ እንዳደረ፣ አይሁድ አንድ አንድ ብቻ ሲያስተርፉ 40 ግርፋት እንደገረፉት፣ በድንጋይ ወግረው አስከሬኑን እንደ ውሻ አስከሬን ጎትተው ከከተማቸው ውጭ እንደጣሉት ይህንን ሁሉ ቅዱስ ጳውሎስ ጽፏል። እና በሁሉ ስፍራ ፍርሃት ነበረብኝ ይላል። በከተማም ቅዱስ ጳውሎስ ያለ ስጋት ወንጌልን ሲሰብክ ያለ ስጋት የኖረበት ጊዜ የለም። ያለ ስጋት የኖረበት እና በከተማ ፍርሃት ነበረብኝ፣ በበረሃም ፍርሃት ነበረብኝ ይላል። በወንድሞች መካከል ፍርሃት ነበረብኝ፣ በወንበዴዎችም ዘንድ ፍርሃት ነበረብኝ። እንግዲህ የገዛ ወገኖቹ አይሁድ ተጣልተውታል። ክርስቲያኖች ደግሞ እርሱን ለመቀበል አቅማምተዋል፣ ቀድሞ ከነበረው ሕይወት አንጻር። በዚህ ሁሉ ውስጥ እያለፈ ነው ቅዱስ ጳውሎስ ለተጠራለት አገልግሎት ወይም ስለ ክርስቶስ ለመመስከር ራሱን እስከ መጨረሻው አሳልፎ የሰጠ፣ በመጨረሻም በቄሳር ኔሮን ሰይፍ ከዚህ ዓለም ድካም እስኪያልፍ ድረስ ሩጫውን በክብር እስኪፈጽም ድረስ ቅዱስ ጳውሎስ አንድም ጊዜ ለራሱ ሳይኖር የክርስቶስን ፈቃድ በመፈጸም ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ሲጠይቅ ማድረግ የሚጠበቅብህን ይነግሩሃል ተብሎ ተነገረው። ለምስክርነት እንደተጠራ ይህችን የምስራች ወንጌል በአሕዛብ ዘንድ እንዲሸከም የተጠራ ምርጥ ዕቃው መሆኑን ካወቀበት ጊዜ ጀምሮ በምንም አይነት ሁኔታ ወደኋላ ሲል፣ ችላ ሲል፣ ሲያመነታ፣ ሲዘናጋ የማናየው እውነትም የክርስቶስ ምርጥ ዕቃ። እንግዲህ ይሄ ለኛ ራስን መስጠት በይበልጥ ደግሞ በአገልግሎት ሕይወት ውስጥ ላለን፣ እንደው ይልቁንም በአገልግሎት ውስጥ ላለን አይደለም፣ የክርስቶስ የትንሣኤው ብርሃን ለበራልን ይችን የምስራች ወንጌል ላወቅን ክርስቲያኖች ሁሉ የጳውሎስ ሕይወት ትልቅ ትምህርት ነው ለኛ። በቃ ምን ያህል መትጋት እንዳለብን፣ ምን ያህል የክርስቶስን ወንጌል ለሌሎች ምስክሮች ለመሆን። አሁን ብዙዎቻችን ትልቅ ስህተት እየሰራን ያለነው ምንድን ነው? የተጠራነው መምህራን ለመሆን ይመስለናል። ግን መምህራን ሁኑ ብሎ አልጠራንም ክርስቶስ። የጠራን ምስክሮች እንድንሆን ነው። ምስክር ለመሆን ደግሞ ክርስቶስ እንደሞተልንና እንደተነሳልን ማወቅ በቂ ነው። በየትኛውም የሊቅነት ደረጃ ብንናገር ከዚህ ያለፈ ምስጢር አንናገርም። በቃ የመጨረሻው ምስጢር እኮ ክርስቶስ ስለኛ እንደሞተና ሞትን ድል አድርጎ እንደተነሳልን የምስራች መንገር ነው፣ ምስክር መሆን ነው። ይሄን ለመናገር ደግሞ የተለየ ሊቅ መሆን አይጠይቅም። የፈለገ የተለየ ሊቅ ቢሆን ደግሞ ከዚህ በላይ ምስጢር መናገር አይችልም። እና ምስክር ለመሆን የተጠራ ማን ነው ተብሎ ደግሞ ከተጠየቀ በክርስቶስ ደም የተዋጀ ሁሉ፣ በስሙ አምኖ የተጠመቀ ሁሉ ስለ ክርስቶስ ምስክር ሊሆን ተጠርቷል። ምስክር ሊሆን ተጠርቷል። ይሄንን አውቀን በዚህ ደረጃ ራሳችንን በመስጠት መኖር፣ በቃ የትኛውም ነገር ቢያጋጥመን ያንን ነገር ተቀብለን ምስክሮች በመሆን መኖር ምን መምሰል እንዳለበት መማር ለሚወድ ሰው የቅዱስ ጳውሎስን ሕይወት የሚያክል ትምህርት ሊሆን የሚችል የለም።
ወአስተርአየ